ያው እንግዲህ እኛም ባለ አይሞት አይሞት ባይ ምናምን ነው የሚባለው፣ እንደዛ ነን።
አላሁ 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 ያ አላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዩቲዩብ ተከታታዮች ሰላም ሰላም እያለሁ ሰላማችሁ ብዝዝዝት ይበል። ከዓለም እስከ ዓለም ዳርቻ ያላችሁ ሁላችሁንም ሰላም እያልኩ ዛሬ ደግሞ እነሆ በአዲስ ቪዲዮ መጥቻለሁ። እሱም ደግሞ በጣም የሚያሳዝንና በጣም የሚሰቀጥጥ ነው። ግን ብቻ አልሐምዱሊላህ ዲነል እስላምን የያዘ አላህ ሱብሓነሁ ወተዓላ ያለ ርዚቃችን አልፈጠረንም፣ በርዚቃችን ነው ወይንም የሚያኖራን በዚች ምድር እሱ በቀደረውና ባሻው ነገር ነው ማለት ነው። እኔ ዛሬ ልናገር የፈለኩት ነገር ምንድን ነው? እህታችን ፋሲካ እስከ ዛሬ አመት ድረስ ሙሉ አምቃው የኖረችውን የአባቷ ሚስጥር ይዛ ወታለች ማለት ነው። አዎ ቤተሰቦች እኮ በውስጥ ብዙ የምናደርግላቸው ወይንም ከኛ የበለጠ እነሱ ይቀየሩ። እስኪ ስንቶቻችን የመዳም ቅመሞች ወይንም የመዳም ሸቃሎች፣ መቼም እኔም ሸቃላ ነኝና ቅር እንዲያላችሁ ሸቃላ ስላልኩኝና በነገራችን ላይ ማለት ነው 10 አመት 11 አመት እስከ 20 እስከ 25 አመት ድረስ በሰው ሀገር ተቀምጠን ቤተሰብ እየረዳን እነሱ ተቀይረው አይቀየሩ እኛን አብረው አልቀየሩን ብዙ ብዙ ልጆች አለን በውስጥ ማለት ነው። ግን ያው ከእሷ ጋር አብሮ አልሄድም ማለት ነው እንጂ ማለት ነው። ለምን እንደዚህ ከሃይማኖት አንጻር ጋር እያይዘው አይደለም። ቤተሰብ እኮ ሁላችንም እንረዳለን። ሁላችንም ያለለት በትንሽ በ2 አመት በአመት ተቀይሮ ታያላችሁ። ደግሞ እንደዚሁም ደግሞ ከቤተሰብ አያያዝ ወይንም ከቤተሰብ አስተሳሰብ የሌለው ምንም ነገር ሳይኖረው የምንኖር ልጆች አለን። ግን ዛሬ ደግሞ ማለት ነው ትንሽ ቅር ያለኝና የተሰማኝ ነገር ቢኖር የፋሲካ አባት ሃይማኖትሽን ትመስያለሽ፣ ወደ እኔ ሃይማኖት ትመጫለሽ፣ በተቀረ ስሞት ነው ይሄ ላንቺ የሚሆንሽ ብሎ ስንት አመት የለፋችበትን በአረብ ቤት የተሰቃየችበትን ግዴታ ወደ ሃይማኖቴ ካልተደበለቅሽ አልሰጥሽም ማለት ይሄ ተገቢ አይደለም። እኔም ተገቢ አይደለም። አባት አይከሰስ ሰማይ አይታረስ የሚባል ነገር አለ። አሁን ሌላ ሰው ቢሆን እንዳለችው ፋሲካ ከሳ ገዶም ይሁን ወዱ ቢያንስ እኩል እንኳን ባይወስድ ያኔ ግማሽን እንኳን ታገኛለች ማለት ነው። መቼም ሕግ ይከፈል ማለቱ አይቀርም። መቼም በሕግ ቦታ ሲከድ ወይንም ያ ሰው ተከራክሮ ካሸነፈ መውሰድ ነው። ያ ሰው ካልሆነለት ደግሞ እኩል መካፈል ነው። ገባችኋ? እንደዚህ ነው የሚደረገው የኢትዮጵያ ሕግ ማለት ነው። ግን አባትን ፍርድ ቤት ማቆም በጣም ይከብዳል። ምክንያቱም ይቺ ዓለም ጠፊ ናት። ይቺ ዓለም ጠፊ ስለሆነ አባቷን ከሳ በአባቷ ያገኘችው ጥቅም ይቅር። ግን እሱ ለህሌናው ሲል ቢያስብና ቢያዝንላት ጥሩ ነው። እንደ ጓደኞቼ እኖራለሁ ብላ እንደ ጓደኞቼ እሰራለሁ ብላ አስባ ቤቷን ሳታስጨርስ ነው ኢትዮጵያ ላይ የገባችው። 2 አመት ከምናምን ደግሞ ዝም ብላ ቢከፋትም ብትደሳም ከባልተቤቷ ጋር እየኖረች እስከ ዛሬ ድረስ አልሰማንም ነበር ይሄን ነገር እና ዛሬ ሲከፋት ችላ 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 እንደውም ከምንም በላይ ነው እንባዋን እያፈሰሰች ለኛ የተናገረችው ማለት ነው። እና እህቴ ፋሲካ ደግሞ በዚሁ አጋጣሚ ምንሽ አይዞሽ፣ አላህ ላንቺ ያለውን የትም አያሳጣሽ። እንኳን ወደ ዲነል ኢስላም በሰላም መጣሽ እንጂ ምንም ችግር የለውም። በዚች ምድር ላይ ደግሞ ሃይማኖት የግል ነው፣ አገር የጋራ ነው የሚባለውን ደግሞ አትርሱ፣ ውድ የሀገሬ ልጆች ማለት ነው። አዎ ብዙዎቹ ከሰው ሀገር መታችሁ ሃይማኖትን ተረድታችሁ ይሆንናል ብላችሁ ወደ እስልምና ስትገቡ ከሀገር ስትገቡ ብዙ ብዙ ተጽዕኖ ይደርስባችኋል። ግን ለምን በቃ ይህ ነገር ለምን አንድ ሰው የመሰለውን ሃይማኖት ይዞ መጓዝ አለበት። ግዴታ እኔ አሁን አባቴ እስልምና እንለቃለሁ ብል አባቴ ግዴታ እስልምናን ካልተቀበልሽ ብሎ ሀቤት ለምን ያባረኛል? ከቻለ መምከር ካልቻለ ደግሞ የመሰለኝ መስዬ መኖር ነው። እንግዲህ እዚች ምድር ላይ እኮ ስንኖር እኛ እየመሰለን ነው እንጂ አሁን ፋሲካ እስልምናን ተቀብላለች፣ የምትሄደው ለራሷ ነው። ግን አንዳንድ ሰዎች እኔ በጣም የሚገርመኝና የሚያሳዝነኝ ነገር ለምን ቢረዱ ምን አለ? በተለይ የኢትዮጵያ ሰው ትልልቅ ሰዎች ቢረዱ ምን አለ? ሃይማኖት የግል ነው፣ አገር የጋራ ነው። ሃይማኖታቸውን የመሰሉትን መስለው ቢኖሩ ምን አለ? ከኔ ከወጣሽ አንቺ ሃይማኖትሽን ከቀየርሽ ልጅ አይደለሽም። ሃይማኖቴን ይህ እኮ እምነት ነው። እምነት በሰው ልጅ አይለካም። እምነት በልብ ተለክቶ ማንኛውም ሃይማኖት አክባሪ የራሱ የሆነ መብት አለው። የራሱ የሆነ መኖር መብት አለው በዚች ምድር ላይ። የሚገለውም አላህ ነው፣ የሚያኖረውም አላህ ነው። ያመኑትን አምነው ደግሞ ለምን እንትን ድንጋይ አያመልኩም? ለምን መሬት አያመልኩም? ሌላ ሀገሮች እኮ አሉ በበሬ በላም የሚያመልኩ፣ ህንድ ሀገር አሉ በከብት የሚያመልኩ። እውት እነዛ እንኳ ማለት ነው ፈረሱ ከጭንቅላታቸው መጥቶ እንደዚህ እንደዚህ ላበሳቸው አዳነን አሻረን እያሉ የሚኖሩ አሉ። እንደዚህ ልላችሁ የፈለኩት ምን እንደሆነ የኛ የኢትዮጵያዊ እነዚህ ትልልቅ ሰዎች ትንሽ ወደኋላ ቀር አስተሳሰብ ነገር አላቸው። ሃይማኖትን ከኑሮ ጋር የሚያያይዙ ማለት ነው። ሃይማኖት ደግሞ ከኑሮ ጋር ማንም አይሄድም። ፋሲካዬ ደግሞ እያለች ያለችው እኔ ሃይማኖትሽን ትመለሽ ከሆነ ወደ እኔ ነይ፣ ሁለት አማራጭ ሰጥቶኛል። አንዱ ደግሞ ወደ እኔ ስሞት ወይንም አያችሁ እኔ ስሞት አይባልም። በተለይ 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 በአሁኑ ዘመን ላይ እኔ ሞታለሁ። እሱ ትልቅ ሰው ስለሆነ አይደለም የሚሞተው እኮ፣ እሷ ትንሽ ስለሆነች አይደለችም የምትሞተው። የኛ የድሮ ሰዎች እንትን ጭንቅላታቸው የሆነ ትንሽ እንትን ስለሚል ማለት ነው። አትፍረዱባቸው። እኔ አልፈርድባቸውም። ለምን ብትሉ የድሮ ሰውና የአሁኖቹ አንድ አይደለንም በማሰብ ማለት ነው። እንለያያለን በጣም። ልላችሁ የፈለግኩት ምንድን ነው፣ አሁን እሳቸው ያሰቡት እኔ ከሞኩኝ አንቺ ትወርሻለሽ፣ ወደ እኔ ሃይማኖት ከመጣሽ ገንዘብሽ ነው። ይህማ ሃይማኖትን በእምነት ሳይሆን ሃይማኖትን በማስረዳት ወይንም እንዲታቀው ዘለዓለም በዚህ ሃይማኖት ውስጥ እንድትኖር ሳይሆን እያደረጉ ያሉት ሃይማኖትን በገንዘብ ገዝተው እንድትዞር፣ ይህ አይደረግም። ማንኛውም ሰው ቢሆን በሃይማኖት ቀልድ የለም። እዚህ ላይ የምነግራችሁ ነገር ማለት ነው። ሁሉም ያመነውን አምኖ መሄድ ያለበት እንጂ አንቺ እዚህ ምድር ላይ በቃ ፈጣሪ ነይ እስካለሽ ድረስ ቪላ ቤት ይኑሮሽ፣ መኪና ይኑሮሽ፣ የምትፈልጊያን ነገር ትኑርሽ በዚህ በዱንያ ላይ ቢሉሽ ወይንም ቢሉህ እንዳትሸወድ። ማንኛውም እምነት የራሱ የሆነ እምነት አለው። የፈለገውን ሃይማኖት መከተል መብት አለው። ያድነኛል፣ ከዛች 7 ክንድ መሬት እገባለሁ። ያችን 7 ክንድ ጨለማ ማን ነው አብሮኝ የሚሆነው ብለን ወደ ራሳችን አስበን ማንኛውንም ሃይማኖት ተከትለን መኖር መብት አለን እንጂ በዚህ በገንዘብ ከሆነ ጥሩ አይደለም። ገንዘብ ሃይማኖትን አይገዛውም በነገራችን ላይ ማለት ነው። እኔ እንዲልላችሁ የፈለኩት ምንድን ነው ታውቃላችሁ? ኦርቶዶክስንም እስልምናንም ኦርቶዶክስንና ሃይማኖትን የማጣጣልና ወይንም ሃይማኖትን እንደዚህ የማፈራረቅ አይደለም። ውድ የክርስቲያን ተመልካቾችም እናንተም የመሰላችሁ ማምለክ ትችላላችሁ። እስልምናን በገንዘብ አትገዙም፣ እኛም ደግሞ እናንተን ክርስትና በገንዘብ አንገዛም። ይሄን ልላችሁ ፈልጌ ነው እንድትረዱኝ ማለት ነው። ገባችሁ? ሃይማኖት የራሱ የሆነ እምነት አለው፣ መረዳት አለው። አንድ የእስልምና ተከታይ ወደ ክርስትና እሄዳለሁ ብሎ ከተረዳ፣ መጽሐፉን ካነበበ እሄዳለሁ ካለ መብቱ ነው፣ ይሂድ በቃ።
አንዲትም ደግሞ የእስልምና ተከታይ ወደ የክርስትና ተከታይ ወደ እስልምና አገባለሁ ካለይ ከተረዳችሁ ትንጣትህ ግባ። ግን በገንዘብ ፍቅርና ሃይማኖት በገንዘብ አይገዛም። ለምን ብትሉ ያ ገንዘብ ሲያልቅ ወይኔ ይሄ ነገር ባልሆነ ተብሎ ሃይማኖትም ላይ ስህተት ይፈጠርና እንትን ገንዘቡ ሲያልቅ ወደ ሃይማኖት ይመጣሉ። ፍቅርም እንደዛው ነው። ፍቅርና ሃይማኖት የሆነ የውስጥ ጥልቅ ሲኖረው ነው የፍቅርንም ጣዕምና የምታውቁት የሃይማኖትንም ጣዕምና የምታውቁት። እና ፋሲካዬ በቅርብ ላንቺ አባትሽ በቅርብ ገንዘብሽን አስረክቦሽ በደስታ እንደምታሳይንና ተደስተሽ እንደማንኛውም ሰው እንደምናይሽ ባለሙሉ ተስፋ ነኝ። ለምን ብትሉ አሁን ትንሽ ቪዲዮ ምናምን ስንሰራ ትንሽ አንጀታቸው የራራ ይሆናል፣ አይታወቅም። አባት ናቸውና ማለት ነው። እና በጣም ጎበዝ ነሽ። እኔ ባንቺ time ላይ ብሆን አላደርገውም፣ አመት አልተሐመልም። እውነትም መናገር ነው። እዚህ ጋር መዋሸት አይደለም። በቃ ማለት የምወስነውን ነገር ወስኜ መኖር እችላለሁ። እኔ እከሳለሁ ወይንም እንደዚህ አደርጋለሁ ማለት ሳይሆን በውስጥ አሉ አይደለ? አሁንም እኔ የምልሽ እንደዚህ ህግ ቦታ ውሰጅ ምናምን አይደለም። በውስጥ የአገር ሽማግሌ ያለ የኖርንበት ባህላችን፣ ስለዚህ በባህላችን ጠይቂው። አባቴ እንደዚህ እንደዚህ እኮ አይደለም፣ ሃይማኖት እንደዚህ እንደዚህ ነው፣ ያመኑበት መኖር መብት ነው ምናምን ብለሽ በአገር ሽማግሌ ለምኛቸው። ኢንሻአላህ ደግሞ አላህ ከተበዳዮች ጎን ነውና አላህ ደግሞ ላንቺ ኢንሻአላህ ከጎንሽ ሆኖ በደስታ ይህን እንባ የረገፈውን በሳቅና በደስታ በሁለተኛ ቪዲዮ እንደምትመጭልን ባለሙሉ ተስፋ ነን። የብዙዎቹ ልብ ተሰብሯል። ምክንያቱም አባት እንደዚህ በከዳበት ሰዓት፣ አባት እንደዚህ ባደረገበት ሰዓት እኛ ማንን እንመን ታዲያ እያሉ የብዙ ልብ ተሰብሯል። የብዙ የማይደረግ ነገር የማይሰማ ነገር ነው የሰማ ነው። ግን አይዞሽ፣ ወይንም ሌሎችም እንደዚሁ ካላችሁ አይዟችሁ፣ ዱንያ ናት። እኛ በዚች ምድር ላይ መሽቶ ከነጋ ብቻ እኛ ሶላታችንን እየሰገርን ከቻልን ሰደቃ እየሰጠን ከሰዓት ሰዓት መኖራችን ወይንም መሽቶ ከነጋልን አልሐምዱሊላህ ብለን አመስግነን እንኖር። ምክንያቱም በአሁኑ ሰዓት ላይ ሞት እንዲህ ነው እንዲህ ነው የረከሰው። ማታ አይተን ጧት ይጠፋል፣ ጧት ታይቶ ማታ ይጠፋል። ኢትዮጵያ ላይ እያያችሁ ነው። ሊጨዋወጣ ተብሎ በኪስ ታርዶ እየተቀመጠ ነው። ሰው በሰው ላይ እየተጨካከነ ነው። ስለዚህ እኛ አላወቅንም እንጂ የመጨረሻው ቀን እየመጣ እየተቃረበ ነው። እኛ ግን አሁንም ዱንያ ዱንያ እያልን ነው። አሁንም ቤት እያልን ነው። አሁንም ገንዘብ እያልን ነው። አሁንም መኖርን እየተመኘን ነው። ግን አላህ የዛኛውን ሀገር ያሳምርልን። ውድ የሀገሬ ልጆች ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። ያው እንግዲህ እኛም ባለ አይሞት ባይ ምናምን ነው የሚባለው እንደዛ ነን። አላህ ለቁም ነገር ያብቃን። ሰርተን የምንጠቀምበት አላህ አድርገን። ደግሞ እዚህ ሚዲያ ላይ ወጥተን ምናምን ባወራ ነው አላህ ይቅር ይበለና እና ለማንኛውም ማለት ነው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁኝ፣ አከብራችኋለሁ። ያው ቪዲዮ እንዳይረዝምባችሁ ማለት ነው። ግዴታ ታዋቂ ምናምን ስለሆነ ብቻ አይደለም። ቪዲዮ ምናልባት ከዛ ከታዋቂዎቹ ቤት ስትሄዱ ማለት ነው ስትራመዱ ካገኛችኋት ቀዩን like የምትለውና share የምትለውን ጣቅ አድርጓት። ምንም ችግር የለውም። ከነሱ ቤት ስትንሸራተቱ የኔን ብቻ ከፍታችሁት ማለት አይደለም፣ ግን እንደዚህ ስታንሸራቱ ሀብታሞቹ ቤት ልትሄዱ ስትል የኔንም የጎረቤትን ጣቅ አድርጋችሁ ተሰናበቱን ማለት ነው። እና bye bye።